ማርክም መጦ ነበርና እሱን በማየቱ ትንሽ ማርክ ብሎ ተወዛግቦ ነበር። ማርክም ኃላፊነት የሚሰማ ሰው አትመስልም፣ በቅርቡ የሚካሄዱትን ስብሰባዎች እየተገኘ አይደለም ብሎም ጠየቀው። ክንዱ ግን አንተ ማነህና ነው? ይህ እኮ የአባቴ ቢሮ ነው እያለም እየተመጻደቀ ይገኛል። ማርክም እኔ አባቴ የቀጠረኝን ድርጅት እንድንከባከብና ስራዬን በአግባቡ እንድሰራ ነው እንጂ ያንተን የህፃንነት ጨዋታና ስራ እንዳይና እንድጠብቅ አይደለም፣ ትልቅ ሰው ሆነ እያለም እየመከረው ይገኛል። ቆጣ ብሎም ነበር የተናገረውና ክንዱም ያዙኝ ልቀቁኝ እያለ ይገኛል። በሌላ በኩል አቤላና ቲና ተገናኝተው ነበር መንገድ ላይ። አቤላ ለምንድን ነው ቤችን ለቀሽ ወጣሽው እያለ ሊፈቀድ ብሎ ይጮህባታል። ቲናም አንተ ማለት እኮ ካዲ ነህ፣ የተስማማው ነው እኮ ለአንድ ቀን ነው እንጂ እስከ መጨረሻው አይደለም። ደግሞ ከቤቴ ታስሬ እንደሆነ ነው እንደፈለግከው እንደፈለግኩ መንቀሳቀስ እችላለሁ። ሲጀመር አንቺ እንደምትወጂኝና እንደምታፈቅሪኝ አውቃለሁ፣ ያለኔ ደግሞ ምንም ነሽ ብሎም ያናግራታል። ቲናም አንተ በጣም ካዲ ነህ፣ ለጓደኞቹ ያልታመንክ ለእኔም አትታመንም፣ እንደዚህ ከመሆንስ ምንም ቢሆን የተሻለ ነው ብላ ሀሳቧን ሰጣለች። እኔ እኮ አሁን ገንዘብ የምናገኝበትን ዋና ዋና መንገዶችን እየፈለግኩ ነው፣ ግን አሁን ከልዑል ሳይሆን የምፈልገው ገንዘቡን ከአቶ አለሙ ነው። ስለዚህ ደግሞ በዚህ ጉዳይ ልትረጅኝ ይገባል፣ እኔም ሰላም ነው የምፈልገው እያለ በድጋሚ አብረው እንድትሰራ እያደረገና እያስማማ ይገኛል። ቲና ምን ታረጋለች? ትቀጥላለች ወይስ ደግሞ ከአቤላ ትወጣለች? በሌላ በኩል ልዑል እናቱ መታ ነበርና ወደ ቤት እማዬ እንዴት መጣሽ እያለም እየጠየቃት ይገኛል። ልጄ እኮ ነህ መምጣት አልችልም እንዴ? እንደውም ምሳ አብረን ነው መብላት የምንችለው ማለችው። ስራው እንዴት እየደል ነው? አዲሱ የስራ ፈጠራ ምን አይነት ነው? እንዴት ይመስላል? ብላም ጠይቀዋለች። እሱም እማዬ እንግዲህ ምንም አይልም እያለ እያናገራትም ነበር። ስለ ዮሐና አንስታ ከዚህ በኋላ ግን ድርሽ እንዳትል ካንተ አጠገብ የሚል ታላቅ ትዕዛዝም ተሰጥቶታል። ልዑል እንግዲህ በብዙ ነገሮች እየተፈተነ ይገኛል። አቤላም ለታላቁ አለቃው ሄዶ አንድ ባንድ የተፈጠሩትን ነገሮች ያስረዳል። ክንዴ ምንም ነገር ማድረግ ስግብግብ ስለሆነ ይችላል፣ ያደርጋል። ነገሮቹ ቀላል እየሆኑ ነው። ወደ ሁለተኛው ምዕራፍም ለመሸጋገር ዝግጁ ነን እያለ ለድብቁ አለቃው እየነገረው ይገኛል። ማርክም የድርጅቱ ዋና ዳይሬክተር የሆነው ክንዴ መጥቶ ይጨቀጭቀዋል። በስራውም እየመጣ ጣልቃ ገብነቱን ያሳያል። ክንዴም መጥቶ ይፎግርበታል። አንተ ማነህ? ምንድነህ? ከአባቴ ቢሮ የምታስወጣኝ እያለ እየዛተበት ነው። ማርክም በተረጋጋ ሁኔታ ለማናገር ሞክሯል። ነገር ግን ክንዴ እሳት ጎርሶ ነው የመጣው። ተረጋጋና እናውራ፣ ጣልቃ አትግባ። አባት ለጊዜው ድርጅቱን ኃላፊነት የሰጡ ለእኔ ነው። አንተ ደግሞ ስራዬን እንዳልሰራ እያደረግከኝ ነው። ስለዚህ ተረጋጋና ወደ ራስ ተመለስ፣ ድርጅቱንም እየጎዳው ነው ቢለው አይሰማም። አሁንም እኔ ማነኝ እያለ በደቂቃዎች ሁሉ ማን እንደሆነ ማስታወስ ይጀምራል። በንግግር አልግባቡ ሲሉም ማርክ ፖሊስ ይጠራና ከድርጅቱ እንዲወጣ ያደርገዋል። ክንዴም እይዛ ተወጣ። ዮሐናና ልዑል ከስራ እንደተባረርሽና እማዬ እንዳስወጣች ሰምቻለሁ፣ በዚህ ጉዳይ ደግሞ አዝኛለሁ ብሎም ይገልጽላታል። እሷም እንዴት ሰማ ትለዋለች። በአሁኑ ጊዜ መረጃ ማግኘቱ ጥሩ ነው፣ ቀላል ነው ብሎም ነገራት። ታዲያስ ምን ልትሰሪ ያሰብሽ በማለትም ጠየቃት። እስካሁን ምን ለመስራት እንዳሰብኩ አላወቅኩም፣ ነገር ግን ወደ ጎሌት ሳልመለስ አልቀርም ትለዋለች። ልዑልም ጎሌትማ መስራት የለብሽም የተወሰነ ገንዘብ share ላርግልሽ እና በዛ ገንዘብ አንቺ ትሰሪያለሽ እኔም አብሬሽ እሰራለሁ የሚል ሀሳብ አቅርቦላት ነበር። ዮሐና ግን ልትስማማ አልቻለችም። ይህ ነገር በፍቅራችን ላይ ጣልቃ ገብነትና ሌላ ነገሮች ስለሚያመጣብኝ አልቀበልም ብላ ሀሳቡን ሰርዘዋለች። ጥገኛ መሆን አልፈልግም የሚል ሀሳብ ነው የሰጠችው። ባይሆን ገንዘቡን ለራስ ያዘው ብላ መክረዋለች። በሌላ በኩል አቤላና በእምነት እንግዲህ ከአቤላ ፎንቃ ያሳት ይመስላል። በድብቅም እየሄደች እያገኘችውና እያወራችው ትገኛለች። አቤላ ግን መንገዶችን እያመቻቸ ነው። በዚህ ደረቅ ሌሊት መምጣት አልነበረብሽም እያለ ይነግራታል። በእምነት ግን አንተ ፈልጌን ያደረግኩት ብቻ ነው ስትጎዳ ማየት አልፈልግም ትለዋለች። እሷ ምን አይነት ጨካኝና አረመኔ እንደሆነ እስካሁን አላወቀችም። በእምነትም በጣም ከፍተኛ ገንዘብ ለአቤላ ሰጥተዋለች። እንዲሁም እያሳመናት ነበር። ከአባትሽ ቢሮ በጣም ኃይለኛና አለ የተባለ መረጃ አለ፣ እሱን ደግሞ እንድታመጭልኝ እያለ እያባበላት ይገኛል። ያ ፋይል በእርግጥ አንቺን አይጎዳሽም፣ አባትሽንም አይጎዳሽም፣ ለእኔ ግን በጣም ጠቃሚ ነው እያለ የፍቅር ቃላቶችን እየተጠቀመ በእምነትን እየተጠቀመባት ይገኛል። በሌላ በኩል ማርክና የስራ ባልደረባቹ ተመካክረው ስለ አቤላ ጉዳይ እያጣሩ ነው። አቤላ ስለ አዲሱ እቅዱ ምንድን ነው ወይ ምንስ ለማድረግ እያሰበ ነው የሚል ጥያቄ ቲናን ጠይቀዋታል። ቲና እኔ ምንም የማውቀው ነገር የለኝም፣ ነገር ግን አዲስ እቅድ አለኝ እያለ ነበር። እሱን እቅድ ለማወቅ ደግሞ የተቻለኝን ነገር አድርጋለሁም ብለዋለች። ማርክም ራሽን አደጋ ላይ እንዳትጥይሽ እያለ እየመከራት ነው። ለህግም ወይም ለፖሊስ እናመልክት እያሉ እየተማከሩም ነው። ማርክም ወደ ቢሮ ከተመለሰ በኋላ የክንዴን ስራና ገንዘቦችን እንዲሁም አንዳንድ አካውንቶችን እየፈተሸ ይገኛል። ክንዴ ጠለቅ ያለ ገንዘቦችን ባልታወቀ ሀሰተኛ መረጃዎችና ሰዎች እያወጣና እያስገባ ይገኛል። የዚህ መነሻና ምንጩ የት እንደሆነ ለማጣራት እየሞከሩ ይገኛሉ። የስራ ባልደረባ የሆነችው ልጅም እንግዲህ በዚህ ጉዳይ እኔ ዝግጁ ነኝ፣ ለዚህ ድርጅትም መጠነኛ ነገር እችላለሁ፣ የምችለውን ሁሉ አደርጋለሁ እያለችው ነው። ለህግ ማሳወቅ አለብን፣ ለጠበቃ እየተባባሉ እየተማከሩ ይገኛሉ። ማርክም አንቺ ታማኝና ጠንካራ ሰራተኛ ነሽ ብሏታልም። ክንዴም ወደ ወንድሙ ልዑል ቤት መጥቶ እሳት ጎርሶ ነበርና ያ ሰራተኛ እኮ አባረረኝ ከአባቴ ቢሮ እያለ ነገሩን ያቀጣጥለዋል። ልዑልም እንዴ ማርክ እኮ እንደዚ አይነት ሰው አይደለም፣ አባታችን በጣም ነው የሚያምነው እያለም ደጋግፎታል። ከመሬት ተነስቶማ እንደዚ አይነት ውሳኔ ሊወስን አይችልም፣ የሆነ የተሳሳተ ነገር አለ በማለትም መልሶለታል። ማርክም ከስራ ባልደረባው ጋራ ከክንዴ ጀርባ ያለውን ነገር ለማጣራት እየሞከረ ነው። ጉዳዩ ከባድ ነው እያለችም እያስጠነቀቀችው ነው። ክንዴም ከወይዘሮ ኤልሳ ጋር ተገጣጥሟል። ቆይ አንቺ ማንሽ? የቤት ያንቺ ብቻ ነው የሚመስለውም እያላት ነበር። እሷም አዎ እንደውም ለክንዴ ሳልነግረው እስር ቤት ነው የምወረውርህ የሚል ሀሳብም ሰጥተዋለች። ክንዴም ኤልሳን አንቺ በጣም ዘራፊና ሌባ ነሽ፣ አባቴን ወስደሸዋል በማለትም ይናገራታል። እንደውም ካሳ ፈልጋለሁ በማለትም ጠይቃት። ለአንተ ካሳ ሳይሆን የሚያስፈልግ ስራ ነው፣ ከስራ በላይ ደግሞ ስነ ስርዓት ነው ብላ መለሰችለት። ይህን ቤት አቃጥለዋለሁ እያለም ይዝትባታል። ሞክረኝና እንተያያለን ብለዋለች። እናትና ልጅም ተጨንቀዋል። ዮሐናና እናቷም በትካዜ ላይ ናቸው። እናቷም ክንድ የምንፈልገው ነው ከአንቺ እያለች እየጠየቀቻት ነው። ልጅቷም እሱ ሰውዬ ከኔም እንደሚፈልግ አላውቅም በማለት መለሰች። ሰላም ጤና ይስጥልኝ ቻናል ቤተሰቦች፣ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ተቀላቀሉ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ።